ሰላም ጤና ይስጥልን የሪፖርተር ተከታታዮች፣ እንደምን ቆይታችኋል? ከሪፖርተር የዜና ምንጭ ወደ እናንተ ለማድረስ ለዛሬ ያዘጋጀንላችሁ መረጃዎች የኢሚግሬሽንና ዜግነት አገልግሎት ዜጎችን እያስለቀሰ ነው በሚል ከፓርላማ አባላት ጥያቄ መቅረቡንና በሃይማኖት ጉዳዮች ረቂቅ አዋጅ የመጨረሻ የግብዓት ማሰባሰቢያ መድረክ ላይ የሃይማኖት ተቋም ያቀረቧቸውን ቅሬታዎች የሚመለከቱ ናቸው። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የሕዝብ ተወካዮች ምክር ቤት አባላት ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅሱበትና በደላላ ምክንያት የሚያጉላሉበት ተቋም ሆኗል ሲሉ ቅሬታ አቀረቡ። ምክር ቤቱ ሐሙስ ግንቦት 22 ቀን 2016 ዓ.ም ባደረገው 29ኛ መደበኛ ስብሰባ የኢሚግሬሽንና ዜግነት አገልግሎት ማሻሻያ ረቂቅ አዋጅና የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም የወጣ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቶታል። በውይይቱ የምክር ቤት አባል የሆኑት የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተገኝተው ነበር። በሁለቱም አዋጆች ላይ አስተያየታቸውን ከሰጡ አባላት መካከል አቶ አበራ አዳሙ በሰጡት አስተያየት ተቋሙ ሕዝብ የሚያስለቅስ ተቋም ሆኗል ብለዋል። አክለውም ተቋሙን ለዚህ ሁሉ ችግር ያጋለጠውና በሕዝቡ ዘንድ ሮሮ የበዛበት በሕግ ክፍተት ምክንያት ከሆነ ቋሚ ኮሚቴው እንዲመለከተው ሀሳባቸውን አቅርበዋል። በተመሳሳይ ሌላው የምክር ቤት አባል የኢሚግሬሽንና ዜግነት አገልግሎት ተቋም በደላላ ምክንያት ተገልጋዩ የሚንገላታበትና ለከፍተኛ ብልሹ አሰራር የተጋለጠ ነው ሲሉ ቅሬታ አቅርበዋል። በመሆኑም ይህንን ሊያስቀር የሚችል አሰራር በረቂቅ አዋጁ ተካቶ እንዲመጣ ታሳቢ እንዲሆን፣ እንግልት ሊያስቀር የሚችልና ተገልጋዮች በቀጥታ በቴክኖሎጂ የታገዘ አገልግሎት እንዲያገኙ የሚያስችል አሰራር እንዲዘረጋ ጠይቀዋል። ከሶማሌ ክልል ተመርጠው የምክር ቤት አባል የሆኑት አቶ ካሚል ሀሺ በበኩላቸው የኢሚግሬሽንና ዜግነት አገልግሎት ዜጎች አገልግሎት ፍለጋ ሲሄዱ ዜጋ በመሆናቸው የሚኮሩበት እንጂ የሚሸማቀቁበት መሆን የለበትም የሚል አስተያየት አቅርበዋል። የምክር ቤት አባላትን ጨምሮ አገልግሎት ጠያቂ ዜጎች ፓስፖርት ለማውጣት ወደ ተቋሙ ሲሄዱ ምርመራ የሚመስል ድርጊት እየተፈጸመባቸው መሆኑን ጠቅሰው ዜጎች አገልግሎቱን ተከብረው ሊያገኙ እንደሚገባና ለዚህም አስቻይ ሁኔታ መፍጠር እንደሚያስፈልግ አሳስበዋል። እኔም ሰሞኑን ለአገልግሎት በሄድኩበት ወቅት አገልግሎት አንሰጥም ውጡ ተብለን ሕፃን ልጅ የያዙ እናቶች እንኳን ቅድሚያ እንደማይሰጣቸው ተመልክቻለሁ ብለዋል። ይህንን ችግር በመረዳት ለተቋሙ የበላይ ኃላፊዎች ስለተመለከቱት ምግባረ ብልሹ አሰራር በስልክ መልእክት መላካቸውን፣ ነገር ግን ከኃላፊዎቹ ምላሽ አለማግኘታቸውን ተናግረዋል። በመሆኑም ተቋሙ ማንም ዜጋ የሚከበርበት እንጂ የሚያፍርበት መሆን እንደሌለበት አስረድተዋል። አቶ ካሚል አክለውም ከሶማሌ፣ ከትግራይ፣ ከአፋርና ከሌሎች ድንበር አካባቢ የሚመጡ ዜጎች ፓስፖርት ለመውሰድ ኢትዮጵያዊነታቸውን ለማጣራት የሚደረገው ሂደት አካሄዱ ጫን ያለ ነው ብለዋል። ለውይይት የቀረበውና ወቅቱን ያገናዘቡ ለውጦች ተካተውበታል የተባለለት የኢሚግሬሽንና ዜግነት አገልግሎት እንደገና ለማቋቋም ባወጣው አዋጅ ላይ እንደተብራራው ተቋሙ ህገወጥ የሰዎች ዝውውር፣ በሰዎች የመነገድ ወንጀል ድርጊት፣ ዓለም አቀፍ ሽብርተኝነትንና የመሳሰሉ ድንበር ተሻጋሪ ወንጀሎችን ለመከላከል እንደሚያስችል ተገልጿል። በረቂቅ ማቋቋሚያ አዋጁ አገልግሎቱ ለስራው አስፈላጊ ሆኖ ሲገኝ ስልጣኑና ተግባሩን አግባብነት ላላቸው ለፌዴራልና ለክልል አካላት በውክልና ሊሰጥ እንደሚችል ተመላክቷል። በረቂቅ ማቋቋሚያ አዋጁ እንደተገለጸው በርካታ ኢትዮጵያውያን ወደ መካከለኛው ምስራቅ፣ አውሮፓና ደቡብ አፍሪካ እየፈለሱ መሆናቸውንና አብዛኞቹ የጉዞ ሰነድ የሌላቸው ወይንም በደላሎች በተጭበረበረ ሰነድ የሚወጡ ናቸው። ዜጎች የሚሰደዱበት ሀገር ያለው ነባራዊ ሁኔታ በውል የማያውቁ በመሆናቸውና የሚጠበቅባቸውን በውል ስለማይረዱ በህገወጥ ደላሎች ከሀገር እንዳይወጡ፣ ከሄዱም በኋላ በደል ሳይደርስባቸው የጉዞ ሰነድ በማዘጋጀት ወደ ሀገር ቤት እንዲመለሱ የማመቻቸት ኃላፊነት በረቂቅ አዋጁ ተሰጥቶታል። በተመሳሳይ የኢሚግሬሽንና ዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ ላይ አንድ ግለሰብ ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ቢሆንም በተግባር ከፍርድ ቤት የእግድ ትዕዛዝ እስኪገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እንዳያመልጡ መቆጣጠር አስፈላጊ መሆኑ ተገልጿል። በመሆኑም መሰል ተግባራት በኢትዮጵያ ብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት እያደረሱ በመሆናቸው ይህንን ችግር በመቅረፍ በተለየ ሁኔታ በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ በሚኖርበት ወቅት የአገልግሎቱ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ሊያደርጉ እንደሚችሉ ተደንግጓል። ዳይሬክተሩ ከሚመለከታቸው የመረጃ አገልግሎትና የሕግ አስከባሪ አካላት ከሚያገኘው መረጃ ወይም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት ማንኛውም ሰው ከሀገር እንዳይወጣ ማገድ እንዲቻል የተፈቀደለት ሲሆን ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይገድብ በፍርድ ቤት እንዲጸድቅ የሚያስገድድ ድንጋጌ ስለመቀመጡ ተገልጿል። በረቂቁ ላይ አንድ መንገደኛ አጓጓዥ መንገደኛውን ወደ ሀገር ውስጥ ለማስገባት ወይም ከሀገር ለማስወጣት ከማጓጓዙ በፊት የመንገደኛውን ቅድመ ጉዞ መረጃና ስም ለአገልግሎቱ ከ3 ሰዓት ቀድሞ እንዲያሳውቅ ግዴታ ተጥሎበታል። ከጊዜ ወደ ጊዜ በህገ ወጥ መንገድ ወደ ኢትዮጵያ እየገቡ የሚኖሩ የውጭ ሀገር ዜጎች እየተበራከቱ በመሆናቸውና በህገ ወጥ ድርጊቶች እየተሳተፉ ከፍተኛ ችግር እየፈጠሩ ስለሆነ በአስተዳደራዊ ቅጣት ከህገ ወጥ ድርጊት እንዲቆጠቡ ማድረግ አስፈላጊ መሆኑ በረቂቁ ተገልጿል። ይህም በጥቁር መዝገብ በማስፈር ከሀገር እንዳይወጡና ወደ ህጋዊ ስርዓት እንዲገቡ ማድረግ ከፍተኛ ሚና እንዳለው የተገለጸ ሲሆን፣ የሚኒስትሮች ምክር ቤት በሚያወጣው ደንብ አስተዳደራዊ ቅጣት እንደሚወሰድ ተደንግጓል። ቀድመን ወዳስተዋወቅናችሁ ሌላኛው መረጃችን ስናልፍ፣ የሃይማኖት ጉዳዮች ረቂቅ አዋጅ ለሚኒስትሮች ምክር ቤት ከመላኩ በፊት በተካሄደ የመጨረሻ የግብዓት ማሰባሰቢያ መድረክ ላይ የተገኙ የተለያዩ የሃይማኖት ተቋማት ቅሬታቸውን አቀረቡ። ግንቦት 20 ቀን 2016 ዓ.ም በተካሄደው መድረክ ላይ የመክፈቻ ንግግር ያደረጉት የሃይማኖት መሪዎች ጉዳዩን የሚመለከተው ቡድን ማቋቋማቸውን ገልጸው፣ የተሻሻለው ረቂቅ አዋጅ ቀድሞ ስላልተሰጣቸው በዝርዝር ጉዳዮች ላይ አስተያየት ለመስጠት እንደሚቸገሩ ገልጸዋል። ረቂቅ አዋጁ ከመጽደቁ በፊት የሁሉንም የሃይማኖት ተቋማት መብትና ክብር የሚጠብቅ መሆኑ የማረጋገጥ እንደሚገባ ያስታወቁት የሃይማኖት መሪዎቹ፣ በአብዛኛው ተከብሮ የቆየው የሃይማኖቶች ነጻነት ላይ ገደቦችን እንዳይጥል ስጋት እንዳላቸው ተናግረዋል። ከዚህ በፊት ለውይይት በቀረበው ረቂቅ አዋጅ ላይ ይነሱ የነበሩ መሰረታዊ ጥያቄዎች በመጨረሻው የግብዓት ማሰባሰቢያ መድረክ ላይም ተንጸባርቀዋል። ሃይማኖታዊ ተግባራትን በሚከለክለው የረቂቅ አዋጁ ክፍል ላይ በአውሮፕላን ማረፊያ ተርሚናሎች መፈጸም የተከለከለ ነው በሚል የቀረበው ሊስተካከል እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በመወከል የተገኙ ተሳታፊዎች ገልጸው፣ ሶላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል እንደማይቻል ገልጸዋል። አክለውም በከተሞች ለአምልኮና መቃብር የሚሰጥ ቦታ የከተማውን የእድገትና የልማት እቅድ ወይም ማስተር ፕላን የማይቃረን መሆን እንዳለበት በረቂቁ ቢገለጽም፣ ይህ ወደ ተግባራዊነቱ ሲገባ አስቸጋሪ እንደሚሆንና መጀመሪያ የተገነባ ቤተ እምነት ከከተማው ማስተር ፕላን ጋር የሚቃረን ነው በሚል እንዳይፈርስ ዋስትና የማይሰጥ መሆኑን አብራርተዋል። በመንግስት ተቋማት የሚሰሩ ሰራተኞች ሁሉ እምነት እንዳላቸው፣ ለአብነትም አንድ ሙስሊም በመንግስት ተቋም ተቀጥሮ ሲሰራ ሶላቱ በሚሰግድበት ወቅት በተቋሙ ውስጥ ሃይማኖታዊ ክንውን አድርጓል ሊባል መሆኑንና ረቂቅ አዋጁ ይህንን እንዴት ማስታረቅ እንደሚችል ጥያቄ አስነስቷል። በግብዓት ማሰባሰቢያ መድረኩ ላይ የተገኙ የወንጌል አማኞች ካውንስል ተወካይ በበኩላቸው ረቂቅ አዋጁ በወንጌላውያን ሃይማኖት ላይ ያነጣጠረ መሆኑን በመግለጽ፣ በተለይም ሃይማኖታዊ አስተምህሮ የሚከለክሉ የረቂቁ ክፍሎች ወንጌል መስበክ መሰረታዊ አስተምህሯችን ለሆነው ለወንጌላውያን ተቀባይነት ሊኖረው የማይችል ነው በማለት ተናግረዋል። ይህም መንግስት በሃይማኖት ጉዳይ ጣልቃ አይገባም በሚል የተቀመጠውን መርህ የጣሰ እንዳይሆን ስጋታቸውን ገልጸዋል። በረቂቁ ላይ የተቀመጡ የቃላት ትርጉሞች ላይ ጥያቄያቸውን ያነሱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክለው በመድረኩ የተገኙ ተሳታፊ ሲሆኑ፣ በተለይም የአደባባይ በዓላትን በሚመለከት የአደባባይ ኩነት ተብሎ የተቀመጠው ትክክለኛ ትርጉም አይደለም ብለዋል። ለዚህ በማሳያነት ያስቀመጡት የአደባባይ ኩነት በተፈቀደው ቦታ ብቻ መደረግ አለበት በሚል በረቂቁ ላይ የተቀመጠውን ሲሆን፣ ለአብነትም የጥምቀት በዓል የአደባባይ ሃይማኖታዊ በዓል ቢሆንም ከተፈቀደለት አደባባይ ውጪ መንገዶች ላይ መካሄድ አይፈቅድም የሚል ትርጓሜ እንዳይሰጠው ያሰጋል ብለዋል። በተጨማሪም የሃይማኖት ተቋም የሚይዘው ስያሜ፣ አርማ ወይም ምልክት ቀድሞ ከተቋቋመ ተቋም ስም፣ አርማ ወይም ምልክት ጋር ተመሳሳይ መሆን የለበትም በሚል በረቂቅ አዋጁ ላይ የተቀመጠው በከፊልም ሆነ ሙሉ በሙሉ ተመሳሳይ መሆን የለበትም በሚል ሊስተካከል እንደሚገባና ለዚህም ምክንያታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ስያሜ የኢትዮጵያ የሚለውን ብቻ በማውጣትና የራሳቸውን በመተካት አገልግሎት ላይ ሲያውሉ የሚታዩ አካላትን ስለተመለከትን ነው በማለት አስረድተዋል። አክለውም በሃይማኖት ተቋማት የሚከሰቱ አለመግባባቶችን ለመፍታት የሃይማኖት ሕጎች እንዳስገዳጅ ሕግ ሆነው በመደበኛ ፍርድ ቤት አገልግሎት ላይ እንዲውሉ ማድረግ እንደሚገባ፣ ምክንያቱም ሃይማኖታዊ ጉዳዮች የሚዳኙት በሃይማኖታዊ ሕግ እንደሆነ ጠቁመዋል። ሪፖርተር የተመለከተውና ተሻሽሎ ለውይይት በቀረበው ረቂቅ አዋጅ ላይ መጠነኛ ማሻሻያዎች ተደርገዋል። በመጀመሪያው ረቂቅ ላይ ያልነበረና የመንግስትና የክልሎችን ግዴታና ኃላፊነት በመዘርዘር የተቀመጠው ክፍል አንዱ ሲሆን፣ በዚህ የረቂቁ ክፍል መንግስት በሃይማኖት አስተምህሮና የውስጥ ጉዳይ ጣልቃ መግባት እንደማይችል ተደንግጓል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ተደንግጎ የነበረው የረቂቅ አዋጁ ክፍል ከተሻሻለው ረቂቅ ውስጥ እንዲወጣ ተደርጓል። ነገር ግን ማንኛውም የሃይማኖት ተቋም የሃይማኖት ተቋሙን ኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብ፣ የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንደሚኖርበት የተቀመጠው የረቂቁ ክፍል በተሻሻለው ላይ ተካቷል። ለውይይት በቀረበው ረቂቅ አዋጅ ላይ የተሻሻለው ሌላኛው የረቂቁ ክፍል አለባበስንና የተማሪዎችን አመጋገብን ጨምሮ በማንኛውም የትምህርት ተቋም ቅጥር ግቢ ውስጥ የሚደረግ ሃይማኖታዊ ተግባር የመንግስትና ሃይማኖት መለያየት መርህንና የሃይማኖት ነጻነትን በጠበቀ መንገድ መከናወን አለበት የሚለው ነው። ከዚህ በፊት በነበረው ረቂቅ አዋጅ ላይ ይህ ክፍል ሃይማኖታዊ አለባበሶች ማንነትን ለመለየት በሚያስችል መንገድ ጥቅም ላይ ሊውሉ ይገባል በሚል ተመላክቶ እንደነበር አይዘነጋም። በመድረኩ ላይ የተገኙት የሰላም ሚኒስቴር የስራ ኃላፊዎች በበኩላቸው የግብዓት ማሰባሰቢያ መድረኩ የመጨረሻ መሆኑን ገልጸዋል። ከዚህ ቀደም በመንግስትና በሃይማኖት መካከል ያለውን ልዩነት ምን ድረስ እንደሆነ ሳይታወቅ ቆይቷል ያሉት ኃላፊዎቹ፣ አዋጁን ማዘጋጀት ያስፈለገውም ይህን በግልጽ ለማስቀመጥ መሆኑን አስረድተዋል። አክለው መንግስት በሃይማኖት ተቋማት ነጻነት ጣልቃ የመግባት ፍላጎት እንደሌለው፣ ነገር ግን አብረው በሚሰሩባቸው ጉዳዮች ላይ በሕግ የተቀመጠ አሰራር ሊኖር እንደሚገባ ገልጸዋል። ሚኒስቴሩ በመድረኩ የተነሱ ሀሳቦችን በግብዓትነት ወስዶ ለሚመለከተው አካል የሚያቀርበው ረቂቅ አዋጅ እንደሚያዘጋጅ ተገልጿል። ሚኒስቴሩ በመድረኩ የተነሱ ሀሳቦችን በግብዓትነት ወስዶ ለሚመለከተው አካል የሚቀርበውን ረቂቅ አዋጅ እንደሚያዘጋጅ ተገልጿል።
ዲኤምሲ መጀመሪያ ልግባ እስቲ። ዲኤምሲን የማውቀው እኔ ምስራቅ አጠቃላይ ትምህርት ቤት ሰርቪስ ቤት ነበረ። ይሄን የመሰለ ህንፃ አይደለም። ቢሮአቸው ሰርቪስ ቤት L shape ነበረ። አስታውሳለሁ። ቴዎድሮስ የሚባል ስራ አስኪያጅ ነበር መሰለኝ፣ ቴዎድሮስ። አዎ። እና ልቀጠር ሄጄ ነበረ። CV ን አስገባው፣ ተጠራሁኝ። ለሐዋሳ ፕሮጀክት ነበረ። አጋጣሚ የሆነና ደግሞ አንድ consultant ጠለፈኝ። ግን እንደ አጋጣሚ የሆነው ሐዋሳ ውስጥ ነበር የምሰራው፣ የመንገድ ጥናት ነበር የምሰራው እና አዳሬ ሐዋሳ ነው እና አስፋልቱ ሲሰራ ያለው ደግሞ እኔ የ material ሰው ነኝ እና quality ን አውቃለሁኝ እና ጽድት ያለ ስራ ነው የሰራው። በአጭሩ ጽድት ያለ ስራ ነው እስካሁን። እና ዲኤምሲ በጥራት ላይ አይደራደርም። በአይኔ ነው ያየሁት። ለምንድነው? እኔም ስራዬ የአስፋልት ስራ ነው። Quality control ነው የማደርገው። Material engineer ነኝ እና ቆሜ አይ ነበር ሲሰሩ። በጣም ጥርት ያለ ስራ እስካሁን አስፋልቱ አለ፣ ምንም አልሆነም። እና በጥራት ነው የሚሰራው ለማለት ፈልጋለሁ።